የአንድ ሀገር የልማት ምሰሶ የምንላቸው ከምንጠቅሳቸው ነገሮች አንዱ የካፒታል መኖር ነው። ካፒታል ከሌለ በስተቀር ምንም ነገር አይሰራም። መንገዶች፣ ግድቦች፣ ኃይል ማሰራጫዎች እነዚህ ሁሉ በፋይናንስ ነው የሚሰሩትና የአንዱ ትልቁ ምሰሶ ካፒታሉ ነው። እና ኢትዮጵያ አሁን እስካሁን ድረስ ዘግታ የነበረችውን የፋይናንስ ሴክተር ወደ መክፈት እየደረሰች ነው ያለችው። እሱን እንግዲህ ከዛሬ 30 ዓመት ጀምሮ ባካችሁን ስንል የነበረበት ነገር ነው። ምንም ጉዳት የለውም እንደዚህ አይነቱ ነገር። በመጀመሪያ ግን የተደረገው ምንድነው? የግል ባንኮች ብቻ ኢትዮጵያውያን በኢትዮጵያውያን እንዲቋቋሙ ነበር የተደረገው። አሁን ያለው ትልቅ ችግር የውጭ ካፒታል ስናገኝ የነበረው አንዱ ትልቁ በብድር ነው፣ ብዙ መሰረተ ልማቶች ሲሰሩ የነበሩት። ሁለተኛው ደግሞ የውጭ ካፒታል በእርዳታ ነበር የሚመጣልን። እስከ 5 ቢሊዮን ዶላር ድረስ በየዓመቱ ለጋሾች ሲልኩልን ነበር። ይሄ ብድር አይደለም። ከዛ ሌላ የውጭ ምንዛሬ የምናገኝበት ከፍተኛ ነገር ነው የምንለው ከዲያስፖራ የሚመጣው ገንዘብ ነው። ኤክስፖርታችን ከሞላ ጎደል ከ3 እስከ 4 ቢሊዮን ዶላር ድረስ በየዓመቱ ይዋኛል እና እሱ ብዙም ሊገፋበት አልቻለም። አሁን አንዱ ትልቁ ችግር ምንድነው? የሀገር ውስጥ ባንኮች እያደጉ ቢመጡም የሀገር ውስጥ ባንኮች በሙሉ አሁን ተሰብስበው የብድር ካፒታላቸውን ብናይ አንድ ትልቅ የመሰረተ ልማት ሊሰሩ የሚችሉ አይደሉም። እነሱም ማደግ የሚችሉት የ international ካፒታል ሀገሪቱ ውስጥ ሲገባ ብቻ ነው እንጂ አሁን እንደዚሁ አገር በቀል በሆነ ካፒታል ብቻ ሊያድጉ አይችሉም። ሌሎች ሀገሮች አሁን ማዕድናት ያሏቸው፣ ነዳጅ ያላቸው እነሱ ከፍተኛ የውጭ ምንዛሬ እንደዚሁ ጥሬ ሀብታቸውን በመላክ ስለሚያገኙ ካፒታል ሊያሳድጉ የሚችሉበት ሁኔታ አለ። ግን እንደ ናይጄሪያ አይነት ሀገሮች፣ አሁን የተባበሩት መንግስታት በምሰራበት ጊዜ ናይጄሪያ 3 ዓመት ሰርቻለሁ እና የናይጄሪያም ስንመለከተው ያ ሁሉ ነዳጅ ኤክስፖርት እያደረጉ እንግዲህ በ10 ዓመት ውስጥ ከ200 ቢሊዮን ዶላር በላይ ኤክስፖርት አድርገዋል። ግን እስካሁን የምናየው ኢኮኖሚያቸው እንዳውም አሁን ወደ ሶስተኛ ደረጃ እየወረዱ ነው ያሉት ከደቡብ አፍሪካ፣ ከግብጽ በኋላ። እና አንጎላ እንደዚሁ በመቶ ቢሊዮኖች የሚቆጠሩ ገንዘቦች አባክነዋል። እና ሀገራችን ውስጥ ያለው ሁኔታ ግን በዚህ ሁኔታ አገሪቱ በተለይ ለአስርት ዓመታት ከ2010 እስከ 2020 Financial Times የሚል international የፋይናንስ ጋዜጣ ነው፣ በ GDP እድገት ኢትዮጵያ አንደኛ ናት ብሎ ነበር ያወጣው። በእነዚህ አይነት ፍጥነት የሚያድግ ያለ ኢኮኖሚ አሁንም ከ6 እስከ 7 አደገ ተብሎ በሚነገርበት ጊዜ በዓለም በከፍተኛ ደረጃ አደጉ ከሚባሉ ሀገሮች አንዱ ነው። ስለዚህ የውጭ ካፒታል ያስፈልጋል።
ነው።
እነዚህ የውጭ ባንኮች አሁን ይግቡ ሲባሉ ካፒታል ይዘው ይመጣሉ። ሁለተኛ እነሱ ከፍተኛ የዘመናት ልምዶች ይዘው ይመጣሉ። ጥሩ የባንክ አስተዳደር financial governance ይዘው ይመጣሉ። በዛ ሌላ አዳዲስ ቴክኖሎጂዎችን ይዘው የሚመጡበት ሁኔታ አለ። ከዚህ በተጨማሪ ዓለም አቀፍ ቅርንጫፎች ስላሏቸው እነዚህ ትልቅ ባንኮች አሁን ኢንቨስተሮች ሀገራችን በሚመጡበት ጊዜ እነዚህን ባንኮች ባሉበት ሀገር በአውሮፓ፣ ሰሜን አሜሪካ፣ ቻይና፣ ጃፓን ሆነው አነጋግረው ብድሩን አግኝተው invest ለማድረግ ይመጣሉ ማለት ነው። እዚህ ሀገር እዚህ ቅርንጫፍ ሲኖራቸው በቀላሉ ተነጋግረው እዚህ ያለው ቅርንጫፍ ደግሞ ስራው ምን እንደሚሰሩ፣ ያዋጣል አያዋጣም የሚለውን ጉዳይ ይሄ due diligence የምንለውን ይሰራሉ ብዬ ነው የማምነው። ስለዚህ ጥሩ ነገር ነው። ናይጄሪያ በምሰራበት ጊዜ ወደ ከ200 በላይ የግል ባንኮች ነበሩ። እነሱ ማሰባሰብ አስፈላጊ ሆነ። እነሱ ሲሰባሰቡ አሁን CNN ላይ የአፍሪካ ፕሮግራም ስፖንሰር የሚያደርጉ እነ ዜኒት ባንክ የሚባሉት በትልቅ ደረጃ ወጥቶ አሁን አፍሪካን እያጥለቀለቁ ነው ያሉት። ይሄ ነገር የዛሬ 30 ዓመት አድርገነው ቢሆን ኖሮ የ financial liberalization ኑን እንደ የኢትዮጵያ ንግድ ባንክ ለምሳሌ አፍሪካ ውስጥ ትልቁ ባንክ ሆኖ መስፋፋት የሚችልበት ሁኔታ ነበረ። በ globalization ዘመን ብቻችን እናድጋለን የሚባል ታሪክ የለም። እነ ቻይና ያ ሁሉ እምርታ ያሳዩት በአንድ ጊዜ የዓለም የንግድ ድርጅት የ World Trade Organization የሚባል ከገቡ በኋላ ነው። እንደዛ ከገቡ በኋላ ዓለም በሙሉ ሄዶ ቻይና ውስጥ invest ማድረግ ጀመረ። ቻይናን እንደ ጋራጅ፣ እንደ ወርክሾፕ መጠቀም ጀመረ። አሁን ቻይና ከነሱ የወሰደችውን ቴክኖሎጂ ይዛ ዓለምን እያጥለቀለቀች እንደውም ከዩናይትድ ስቴትስ ጋር እየተገዳደረች ያለችበት ሁኔታ ነው። በዓለም ሁለተኛ ኢኮኖሚ ሆና አድጋለች። እና ሀገራችን አሁን ባለን የወጣት ኃይል፣ ባለን ከትምህርት ቤት የተመረቁ፣ ከሙያ ትምህርት ቤት፣ ከዩኒቨርሲቲዎች የተመረቁ ወጣቶች እነዚህ የውጭ ባንኮች ካፒታል ይዘው ቢመጡ አንደኛ ለሀገሪቱ ከፍተኛ ጥቅም ይሰጣሉ። ኢንቨስተሮች ከውጭ ይመጣሉ። የሀገር ውስጥ ኢንቨስተሮች ከፍተኛ ካፒታል ያገኛሉ። ኤክስፖርት የምናደርገው በአንድ ጊዜ በፍጥነት ይጨምራል የሚል ግምት አለኝ። በመሰረቱ መንግስት ያለው የስራ ድርሻ አገርን መጠበቅና የህዝብ ደህንነት፣ ህዝቦች ከድህነት መረብ ወለል እንዳይወርዱ ነው። መሰረተ ልማት መንግስት የሚሰራበት ያለ ምክንያት የግል ሴክተሩ invest ስላላደረገ ነው። ግን እነዚህ ትልቅ ባንኮች ሲመጡ የግል ሴክተሩ ካፒታል ኖሮት ወደዛ በሚገባበት ጊዜ የመንግስት ጫና እየቀነሰ፣ የመንግስት ሰራተኞች ቁጥር እየቀነሰ፣ መንግስት ደሞዝ መክፈል ያለበትን ከግል ሴክተሩ ጋር ተወዳዳሪ የሆነ ደሞዝ እየከፈለ ከፍተኛ ክህሎት፣ ልምድና እውቀት ያላቸውን ሰዎች መቅጠር የሚችልበት ደረጃ ይደረሳል የሚል ግምት አለኝ። አሁን ያለው ችግር ምንድነው? መንግስት ነው ትልቅ ቀጣሪና ተጨማሪ ሰራተኞች መቅጠር አይችልም። ዋናው ነገር የፋይናንስ ፖሊሲ ሁሉ አብሮ ነው የሚፈታውና በተለይም የግል ሴክተሩ እየተስፋፋ በሚሄድበት ጊዜና ኢንቨስተሮች ከውጭም ሲመጡ የሀገር ውስጥ ሲያድጉ የስራ አጥነት ችግር የሚባል ነገር የማናወራበት ሁኔታም ልንደርስ እንችላለን የሚል ግምት አለኝ። ምክንያቱም አገራችን ከፍተኛ የእርሻ መሬት አላት፣ ከፍተኛ የውሃ ሀብት አላት፣ የማናውቀው የማዕድን ሀብት አለን። ብዙዎቹ በተለያየ ጥናት የሚጠቅሱት ወጣት የሰው ኃይል አለን። 70% የሚሆን ገና ከትምህርት ቤት የሚወጣና ከዩኒቨርሲቲ የሚመረቅ ወጣት ነው ያለን። ይህን ሁሉ አቀናጅተን በምንሰራበት ጊዜ እነ ቻይና ያደጉበትን መስመር ተከትለን ልናድግ የምንችልበት፣ ከፍተኛ ደረጃ ልንደርስ የምንችልበት ነገር ይፈጠራል ብዬ ነው የማስበው። እና ትልቁ ተግዳሮቶች የነበሩት እስካሁን ድረስ international የፋይናንስ ተቋማት አለመኖራቸው፣ የካፒታል ገበያ አለመኖሩ ነው። በአፄ ኃይለ ሥላሴ ጊዜ እኮ የነበሩት ኩባንያዎች በሙሉ በካፒታል ገበያ ተቋቁሞ እነ ኢትዮጵያ አየር መንገድ ሁሉ የአክሲዮን ኩባንያዎች ተብሎ share company ብሎ ይጽፉ ነበር እስከ ቅርብ ጊዜ ድረስ። እነ ወንጂ ስኳር እንደዚሁ በ share ነው የተቋቋሙት። ደርግ የወረሳቸው ብዙዎቹ ተቋማት በአክሲዮን የተቋቋሙ ነበሩ። እርግጥ እንዳሁኑ የካፒታል ገበያ በጣም ውስብስብ የሆኑ ነገሮች አይደሉም። አሁን ኤሌክትሮኒክ ሆኗል። በተለይ ይህን ኒውዮርክ exchange፣ ለንደን፣ ቶኪዮ፣ ፓሪስ እነዚህ ያሉ ኤክስቼንጆች በከፍተኛ ደረጃ ደርሰዋልና ከእነሱ ጋር ባለ ግንኙነት አሁን ትልቁ ቅድም ያነሳሁት ነገር በህገወጥ ዝውውር የሚወጣውን ገንዘብ ተመልሶ እንዲመጣ ብቻ ሳይሆን ተጨማሪም እሴት ሀገር ውስጥ ሊፈጥር የሚችልበት ሁኔታ በእነዚህ በካፒታል ገበያዎች ሊፈጠር ይችላል የሚል ግምት አለኝ።
የውጭ ባንኮች ወደ ኢትዮጵያ የፋይናንስ ገበያ ሲገቡ ምን አይነት ቅድመ ዝግጅት ያስፈልጋል?
ከዚህ ጋር እንግዲህ የምንመለከተው ብዙ ነገሮች አሉ። የሰላምና መረጋጋት ሁኔታ አለ። በየወረዳው ያሉ ኢንቨስተሮችን ማስተናገድ የሚችሉ አስተዳደር ስርዓት መዘርጋት አለብን። በተለይም አሁን ወረዳ ውስጥ ይሄ በጣም አስፈላጊ ነው። ምክንያቱም ወረዳ የሚባለው አስተዳደር ህዝብና መንግስትን የሚያገናኘው የመንግስት አካል ነው። ስለዚህ አሁን ኢንቨስተሮች መጥተው ወረዳ ውስጥ ነው የሚሰሩት። ከዚህ በተጨማሪ ኢትዮጵያ አሁን የ Global Financial Integrity የሚባል በ United Nations፣ በዓለም ባንክና በ IMF የሚታገዝ ድርጅት ነው። የሚያወጣው አሃዝ ኢትዮጵያ እስከ 3.5 ቢሊዮን ዶላርስ በዓመት በህገወጥ ገንዘብ ዝውውር ታጣለች ነው የሚለው። ይህ ከፍተኛ ገንዘብ ነው። ስለዚህ የ financial ፖሊሲውን ማስተካከል ማለት ለእነዚህ የውጭ ባንኮች የሚመጡ ከሆነ አገሪቱ ብዙ ትጠቀማለች ማለት ነው። እርግጥ የውጭ ባንኮች ሲመጡ ችግሮች ሊፈጠሩ ይችላሉ። አፍሪካ ውስጥ ወደ 26 ሀገር ሰርቻለሁ እኔ። እንደዚህ አይነቱ በሚመጡበት ጊዜ ከሙስና ጋር በተያያዘ ባለስልጣኖች ለራሳቸው ጥቅም ሲሉ ከነዚህ ባንኮች ጋር አገር የሚጎዳ ነገር ብዙ ነገር ያደርጋሉ። ስለዚህ በዚህ ጉዳይ ላይ የ financial አስተዳደሩ ላይ የሚመደቡ ባለሙያዎች በከፍተኛ በዓለም አቀፍ ደረጃ ሊሰሩ የሚችሉ ሰዎች መሆን ይኖርባቸዋል። በሁለተኛ ደረጃ ደግሞ ከዚህ ከሙስና የጸዳ ነገር ለመስራት፣ ከዋልጌነት ለየት ያለ ነገር፣ ምክንያቱም international ድርጅቶች በምንም በምንም መንገድ አገር ውስጥ ያለውን ነገር በዝብዘው ለመሄድ ነው የሚፈልጉት። DRC የምንለው ሀገር አሁን የ Democratic Republic of Congo ወረቀት ላይ በዓለም አንደኛ ሀብታም ነው። ከዩናይትድ ስቴትስ የበለጠ እሴት አለው። ወደ 24 ትሪሊየን ዶላር የሚገመት የማዕድን ሀብት አላቸው። ወርቅ፣ አልማዝ፣ ኮልታን፣ ይሄ ሊቲየም ለመኪና ባትሪ የምንጠቀምበት አሁን ለአዳዲሶቹ የኤሌክትሪክ መኪኖች። ግን በዚህ በሙስና በመዋዠቅ የድሮ የቅኝ ገዢ ሰዎች የነበሩበት ከባለስልጣኖች ጋር ሆኖ አገሩን እየቦጠቦጡ ነው። ባለስልጣኖች አላሰራ ሲሏቸው ደግሞ ጦርነቶች እየከፈቱ አገሩ እንዳይረጋጋ እያደረጉ ከፍተኛ የማዕድን ዝርፊያ ይካሄዳል። DRC ን አሁን እነሱ የውጮቹ ብቻ ሳይሆኑ አካባቢያቸውም ያሉ አፍሪካ ሀገሮች እነሱ እየዘረፏት ነው ያሉት። ስለዚህ ዋናው ነገር መጠንቀቅ ያለብን ይሄ regulatory body የሚባለው ወይም ደግሞ ይህን ነገር የሚያስተዳድረው ድርጅት የኢትዮጵያ ብሔራዊ ባንክ ሊሆን ይችላል። ሌሎችም ድርጅቶች ሊቋቋሙ ይችላሉ። በዚህ ላይ ደግሞ አንዱ ትልቁ ምሰሶ የልማት የምንለው የካፒታል ገበያ መቋቋም ሲሆን አሁን እሱ እየተቋቋመ ነው ያለው ኢትዮጵያ ውስጥ። እነዚህን ድርጅቶች በበላይ የሚያዩዋቸው የሚያስተዳድሯቸው ቦርዶች በከፍተኛ ደረጃ ክህሎቱም እውቀቱም ልምዱም ያላቸው ሰዎች መሆን ይገባቸዋል እና በተለይም ደግሞ ከጥቅም አንጻር እነዚህ ሰዎች ዓለም አቀፍ ደረጃ የደረሰ የገቢ ሊኖራቸው የሚችል መሆን አለባቸው ብዬ ነው የማስበው። እና ለሀገሪቱ እድገት በአጭር ጊዜ ከፍተኛ ደረጃ ሊያደርሱን የሚችሉ የውጭ ካፒታል ወደ ኢትዮጵያ ስናስገባ።